الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وعلى آله وصحبه وسلم تسليما مزيدا. أما بعد، فسلام الله عليكم ورحمته وبركاته. ባሳለፍነው ደርስ ስለ ሐርፈ ሊን ወይንም ስለ መደሊን ተመልክተን ነበር አይደል? ዛሬ ደግሞ ما هو مد الصلة ከሚለው እንጀምራለን። ሱአል ጥያቄ፣ ما هو ምንድነው? መዱ ሲላ፣ መዱ ሲላ የሚባለው የመድ አይነት ምንድነው? ወቢከም ሐረከቲን ቁዲረ፣ በስንት ሐረካስ ተገደበ ወይም በስንት ሐረካስ ተመደበ ማለት ነው። ቁዲረ ማለት ተደነገገለት ማለት ነው። በስንት ሐረካ እንዲሳብስ ተደነገገ ማለት ነው። ጠይብ፣ ጀዋብ መልስ፣ ሁወ መዱ ሲላ ብሎ ማለት ሐርፉ መዲን ዛኢድን ሙቀደር። ምናሉን? ሁወ ሐርፉ መዲን የመሳቢያ ፊደል ነው። ዛኢዱን ሙቀደር፣ ዛኢዱን ተጨማሪ የሆነ፣ ሙቀደሩን የሚሳብበት ሁኔታ በሁለት ሐረካ የተገደበ ማለት ነው። ሙቀደሩን የተደነገገለት የተገደበለት ምን በሁለት ሐረካ እንዲሳብ ማለት ነው። መቼ ነው የሚመጣው? ባዕደ ሃኢ ዶሚሪ። ይሄ መድ መቼ ነው የምንስበው? ባዕደ በኋላ ነው። ሃኢ ዶሚሪ ከሃኡ ዶሚር በኋላ ነው ይህ ሁለት ሐረካ የሚሳበው። መዱ ሲላ የሚባለው ከሃኡ ዶሚር በኋላ ነው የሚገኘው እያሉ ነው። መርሐባ። ሃኡ ዶሚር ብሎ ምንድነው? ሃኡ ዶሚር ብሎ ማለት ምንድነው? ግልጽ እንዲሆን ሃኡ ዶሚር ብሎ ማለት ባለቤት አመላካች የሆነች ግስ ነች። ባለቤትን የምትጠቁመን የሆነች ማለት ነው። ለምሳሌ ኸረጀ ሚነል በይት አልኩ። ጠይብ፣ ኸረጀ ሚነል በይት ከቤት ወጣ። ከየት ቤት? ያ ቤት የማን እንደሆነ አይጠቁምም አይደለ? ቤቱን ብናውቀው ራሱ የማን ቤት እንደሆነ አያናቅም አይደለ? መርሐባ። ነገር ግን ኸረጀ ሚን በይቲሂ ሂ ብዬ ሃ ካስገባሁኝ እቺ መጨረሻ ላይ ያለችው ሃ ምን ትጠቁመናለች? ከራሱ ቤት ምትል ባለቤትነትን ወደ ማን አስጠጋች? ወደ ሰውየው ማለት ነው። ለምሳሌ ኸረጀ الرجل من البيت አልኩ። ሰውየው ከምናውቀው ቤት ወጣ። ግልጽ ነው አይደለ? ያ ቤት የማን ነው? የአባቱ ሊሆን ይችላል፣ የማን ሊሆን ይችላል፣ አይጠቁምም፣ ባለቤትነትን አያመላክተንም። ነገር ግን ኸረጀ الرجل من بيته ብዬ በሃ መጨረሻ ላይ ሃኡ ዶሚር አስገባውበት። ሃኡ ዶሚር ማለት መጨረሻ ላይ የምናገኛት ሃ ፊደል ማለት ነው። ጠይብ፣ እና ኸረጀ الرجل من بيته ካልኩኝ ሰውየው ከቤቱ ወጣ። ያቺ ሃዋ ምንን ታመላክተናለች? ያ ቤት የማን እንደሆነ፣ የራሱ ቤት እንደሆነ ማለት ነው። ግልጽ ነው? ግልጽ ነው። ጠይብ፣ ምሳሌው ላይ ከስር እንመለከተዋል። እሺ መለስ እንበልና ማ ሁወ ምንድነው? መዱ ሲላ፣ መዱ ሲላ ብሎ ማለት ምን ማለት ነው? ወቢከም ሐረከቲን ቁዲረ፣ በስንት ሐረካስ ተገደበ? መዱ በስንት ሐረካ ተደነገገ ወይንም ተገደበ? ጠይብ፣ ጀዋብ መልስ፣ ሁወ እሱ ሐርፉ መዲን የመሳቢያ ፊደል ነው። ዛኢድን ሙቀደር ወይንም ዛኢዱን ሙቀደር፣ ዛኢዱን ጭማሪያዊ የሆነ የመሳቢያ ፊደል ነው። ደግሞ ምንድነው? ሙቀደሩን የተገደበ ነው በሁለት ሐረካ ማለት ነው። ጠይብ፣ ባዕደ ሃኢ ዶሚሪ ይህ መድ የት ነው የሚገኘው ከተባለ ከሃኡ ዶሚር በኋላ። ሃኡ ዶሚር ብሎ ማለት ምን ማለት ነው? ባለቤት አመላካች ማለት ነው። ግልጽ ነው አይደለ? ወቁዲረ ከላይ ወቢከም ሐረከቲን ቁዲረ ብለውናላ። በስንት ሐረካስ ተገደበ፣ ስንት ሐረካ ነው የሚሳበው አሉ። እዚህ ጋር ወቁዲረ ተቀምጦለታል ቢሐረከተይኒ በሁለት ሐረካ እንዲሳብ ተወስኖበታል ማለት ነው። ጠይብ፣ ወቁዲረ ቢሐረከተይኒ ሓለ ضምህ ወከስሪሂ መቼ ነው ካል ሓለ ضምህ ዶማ በሚሆን ሰዓት ማን ሃኡ ዶሚሩ ማለት ነው። ጠይብ፣ ወከስሪሂ እንዲሁም ከስራ በሚሆን ሰዓት መቼ ነው የሚሳበው? ዶማ ወይንም ከስራ በሚሆን ሰዓት በሁለት ሐረካ ስበን እንድናነበው ተቀምጦለታል ማለት ነው። ይህ ህግ ተቀምጦለታል እያሉ ነው። ይበልጥ ዝቅ እያልን ስንሄድ ግልጽ ይሆንልናል። ሱአል ጥያቄ፣ إلى كم قسم تنقسم الصلة መዱ ሲላ ወደ ስንት ይከፈላል ይሉናል። جواب تنقسم إلى قسمين መደ ሲላ ወደ ስንት ትከፈላለች? ወደ ሁለት ትከፈላለች። እነሱም قصيرة وطويلة፣ አንደኛዋ قصيرة አጭር ስትባል፣ ሁለተኛዋ وطويلة ረዥም ማለት ነው። መዱ ሲላ ወደ ሁለት ይከፈላል። ማንና ማን? قصيرة አጭር፣ طويلة ረዥም። በአጭር የምናነባታለች በሁለት ሐረካ ብቻ፣ አስረዝመንም የምናነባታለች በአምስት ሐረካ የምናነባት ስላለች ነው። ግልጽ ነው አይደለ? ይሄ አንዳንድ ኪታቦች ላይ በሌላ ስም ልታገኙት ትችላላችሁ። መዱ ሲላ ወደ ሁለት ይከፈላል። ሱግራና ኩብራ ብሎ ማለት ነው። ሱግራና ኩብራ ብሎ طيب ምን ይባላል? መደ ሲለቱ ሱግራ፣ መደ ሲለቱ ኩብራ ይባላል። ግልጽ ነው አይደል? የተለየ ነገር የለውም። የስም መለያየት፣ የስም የተለያየ ስም፣ አንድ ሰው ለምሳሌ ሁለት ስም ሊኖረው ይችላል። የቤት ስምና የውጭ ስም። ከቤት መሐመድ ሊባል ይችላል፣ ከውጭ አብዱልከሪም ሊባል ይችላል። በዛ መልኩ ማለት ነው እንጂ ምንም አይነት ነገር የለውም። ኩብራ ማለት ምንድነው? ትልቅ ነው ማለትም መዱ ረዥም ነው። ሱግራ ማለት አፎን ቀሲራ ማለትስ አጭር ማለት ነው። እዚህ ጋር ቀሲራ ለሚለው ምትክ ይሆናል ማለት ነው። እና መዱ ሲላ ወደ ስንት ይከፈላል? ወደ ሁለት። ማንና ማን? ኩብራና ሱግራ ወይንም ደግሞ ቀሲራና ጠዊላ ብለን ማለት ነው። ሱአል ጥያቄ፣ في أي محل تكون الصلة القصيرة፣ في أي በየት ቦታ፣ في أي محل በየትኛው ቦታ ላይ፣ محل የሚለው ቦታ ማለት ነው። تكون ትሆናለች፣ الصلة መዱ ሲላ قصيرة አጭር መቼ ትሆናለች? ወይንም አሳጥረን መቼ እናነባታለን? ግልጽ ነው አይደለ? መደ ሲላዋን በሁለት ሐረካ ብቻ ገድበን መቼ እናነባታለን እያሉ ነው። طيب جواب መልስ إذا كان ከሆነ ነው ما قبل الهاء ከሃኡ ضሚር በፊት ያለው متحركا ሙተሐሪክ ከሆነ። ምን አሉ? ከሃኡ ضሚር በፊት ያለው በቀኝ በኩል ያለው ምን ከሆነ? ሙተሐሪክ ከሆነ፣ ሐረካ የተቀመጠበት ከሆነ ስኩን ላይሆን ነው እያሉ ነው። ግልጽ ነው አይደለ? መርሐባ። ከዛ እናሟላ፣ ምክንያቱም እዚህ ጋር አገላለጹ ሙሉ ስለማያደርገው ማለት ነው። የተፈለገውን አይመታልን። ከበኋላው ደግሞ ሐምዛ ላይ መጣበት ይመጣልናል። ኋላ ኩብራ ላይ ሐምዛ ሲመጣ ነው ምናምን ይለናል። እዚህ ጋር ግን ገለጻው ሙሉ በሙሉ ግልጽ እንዲሆንልን መዱ ሲለቱ ሱግራ የሚባለው ከሃ ሃ ከሁለት ፊደላቶች ከሁለት የተሐረኩ ፊደላቶች ሊመጣ ነው። ማለትም ሃ ፊደል አለች፣ በቀኟ ያለውም ሐረካ አለው፣ በግራ ያለውም ምንድነው ሐረካ ያለው ነው። መርሐባ። ነገር ግን ከምን የጸዳች መሆን አለበት? በግራ ያለውን ፊደል ስንመለከተው ሐምዛ መሆን የለበትም። ግልጽ ነው አይደለ? መደ ጠቢዒ ስንመለከት ከመድ ፊደል በኋላ ከበኋላው ሐምዛ ከሌለ ምን ይሆናል? መደ ጠቢዒ normal መደ ጠቢዒ ይሆናል። ነገር ግን ሐምዛ ሲመጣበትስ ምን ይሆናል? ወደ ሙንፈሲል ይገባል አይደለ? በሌላ ቃል ላይ ማለት ነው። መርሐባ በዛ መልኩ እያሉ ነው። እና ከመሳቢያ ከዚች ከሃኡ ዶሚር በኋላ ያለው ማን መሆን የለበትም? ሐምዛ መሆን የለበትም። ከፊት ለፊቱና ከኋላ ያለው ግን ምን መሆን አለበት? ሁሌ ሐረካ ያለው ፊደል መሆን አለበት ማለት ነው። طيب ለምሳሌ በምሳሌ ስናየው ግልጽ ይሆናል። ኢነሁ ካነ የሚለውን እንመልከተው። ኢነሁ ስንል ሀ አለች አይደለ? ሃዋ እሷ ነች ባለቤት ጠቋሚ የምትባለው ሃኡ ዶሚር ማለት ሌላ አይደለችም፣ እሷ ነች። طيب አሁን እሷን ስንመለከታት ምን መጥቷል? በመጀመሪያ በሁለት ሐረካ መሀል ልትመጣ ብለናል አይደለ? በፊት ለፊቷ እንየው ማን ነው? ኑን አለ ፈትሐ ነው። طيب በበኋላዋ ካፍ ፈትሐ ነው። መርሐባ ህጉን አሟልታለች አይደለ? እሺ ከበኋላ ያለው ሐምዛ አይደለም አይደለ? ሐምዛ ቢሆን ሌላ ኩብራ እናስገባት ነበረ። እዚህ ጋር አሁን ሐምዛ ስለሌለ ምን ትባላለች? ሱግራ ትባላለች። ሁለት ሐረካ ተስባ ትነበባለች። ይህ ግልጽ እንዲሆን ወይንም ደግሞ ተጅዊድ ላልቀራ ሰው ይበልጥ ቀላል እንዲሆን ምን ይቀመጣል? ከስር ዋው ሰጊራ ትቀመጣለች። ግልጽ ነው አይደለ? ዋው አሰጊራ ትቀመጣለች ማለት ነው። ዋው ሰጊራ ትንሿ ዋው ማለት ነው። አሁን ምን ይሆናል ማለት ነው? በቀላሉ ተጅዊድ ያልቀራ ሰው እሷን ሁለት ሐረካ ስቦ ያልፋል ማለት ነው። የተግባባ ነው።
መርሐባ። إنه كان፣ إنه ሁለት ሐረካ፣ كان በዛው ትቀጥላለህ ማለት ነው። ግልጽ ነው አይደል? إنه كان ብለን አናልፍም፣ ሳንስባት አናልፍም ማለት ነው። طيب እስኪ አንድ ላይ إنه كان፣
إنه كان
إنه كان።
إنه كان.
طيب ሌላ ቦታ ላይ له ما في السماوات የሚለውን ስንመለከት له ስንል ሀ ዶማ አለች አይደለ? طيب ከፊት ለፊቷ ፈትሐ ነው፣ ከበኋላዋም ፈትሐ ነው። በሁለት ሐረካ መሃል ነው የመጣችው። ከበኋላዋ ያለው ማን አይደለም? ሀምዛ አይደለም አይደለ? طيب ስለሆነ መድ ሲለቱ ሱግራ ነች፣ ትንሿ ነች። ሁለት ሐረካ ብቻ ነው የምትሳበው ማለት ነው። له ما في السماوات፣
له ما في السماوات.
له ما في السماوات።
له ما في السماوات.
طيب በዚህ መልኩ ማንበብ ይከብዳል። ገለጻው ሌላ ነገር ቢመስልም ምሳሌውን ስንመለከተው ግን በጣም ቀላል ነው። طيب فإن كان قبله ساكنا ከፊት ለፊቱ ያለው ሱኩን ከሆነ፣ ከፊት ለፊቱ ማለት በቀኝ በኩል ያለው ማለት ነው። ከፊት ለፊቱ ያለው ፊደል ሱኩን ከሆነ فلا مد فيه ምን አይሆንም፣ አይሳብም። ይሄ ሃኡ ضሚር ግልጽ ነው። ምን አሉን? ቅድም ምን ብለናል? ሸርጡን ስናነብ ከሁለት ሙተሐሪኮች ወይንም ሁለት ሐረካ ካላቸው ፊደላቶች መምጣት አለበት ብለናል። መሀል ላይ በቀኝ ያለው ወይንም በፊት ለፊት ያለው ማን ከመጣ፣ ሱኩን የሆነ ፊደል ከመጣ فلا مد فيه ይህ መድ እንደ መድ አይሆንም። ምክንያቱም ምን አላሟላ፣ ህጉን ስላላሟላ መድ አይሆንም። إلا ሲቀር في سورة الفرقان፣ ሱረቱል ፉርቃን ላይ ብቻ ሲቀር፣ እሷም في قوله تعالى እንዲህ የምትል ቃል አለች ሱረቱል ፉርቃን፣ እዛች ላይ ብቻ ነው የምንስባት። ከዛ ውጭ ምን የለም። እቺ exception ናት ማለት ነው። ተነጥላ ያወጣች ነው። ለዛ ህግ የማትገዛ እቺ ቦታ ብቻ ነው። ሌላው ምንድነው? በዛ ህግ ይተዳደራል ማለት ነው። طيب ሱረቱል ፉርቃን ላይ ምን የሚል አለ? في قوله تعالى እንዲህ የሚለው የአላህ Subhanahu Wa Ta'ala ንግግር ላይ فيه مهانا የሚል አለ አይደለ? فيه ስንል ሀ ምን አለች? ሀ ምንድናት? ሀ ሐረካ ምንድነው? ከስራ። ምን ብለናል ቅድም? በከስራና በዶማ ናቸው ያሉት ማለት ነው። በፈትሐ እቺ ሀኡ ዶሚር አትባልም። ግልጽ ነው አይደለ? ወይ በከስራ ወይ በዶማ ነው። መርሐባ። እሺ ከፊት ለፊቷ ያለው ማን ነው? ስኩን ነው አይደለ? ህጉን አሁን እየጣሰች ነው። ነገር ግን እቺ ብቻ ናት ከቁርአን የምትሳበው። ሌላ በዚህ አይነት መልኩ ከተጻፈ ምን ታደርገዋለህ? ሳትስብ ታልፋለህ ማለት ነው። የተግባባ ነው። መርሐባ። እሺ ስንቀራ ከበኋላዋ ሀምዛ የለም አይደለ? ስለሆነ ሁለት ሐረካ እንደሆነች ትቀጥላለች። ፊሂ ሙሃና፣ ፊሂ ሙሃና፣ ሁለት ሁለት ሐረካ ፊሂ ግልጽ ነው አይደለ? ሁለቱም ሁለት ሁለት ሐረካ ነው የሚሳበው። ፊሂ ሙሃና። طيب በዚህ መልኩ እንቀራለን። طيب ከሌሎቹ እቺ ህጉን ጥሳ በምን እንለያታለን ታዲያ? እንዴት አንረሳትም? ለምሳሌ ሱረቱል ፉርቃን ብንረሳው አሁን ይሄ በምን መለየት እንችላለን? ያቺ የያው ሰጊራ ምልክት አለች አይደለ? ያው ሰጊራ አይታችሁታል። ቃይደቱ ኑራንያ የመጀመሪያው ደርስ ላይ መጨረሻ ላይ ሁለት አይነት ያ ያስቀምጣል አይደለ? ያ normal ያና እችኛዋ ያ ማለት ነው። እቺ ያኡ ሰጊራ ትባላለች፣ ትንሿ ያ ማለት ነው። طيب እና እቺ ትንሿ ያ ያስቀምጥልናል። ባጭሩ ያችን አንብቦ ማለት ነው። ሌሎቹ ጋር ግን አይቀመጥባቸውም። የተግባባ ነው አይደለ? ይሄ በቀላሉ ለመለየት የሚጠቅመን ከያዝናት ቦታዋን ከያዝናት ሱረቱል ፉርቃን ናት። ፊሂ ሙሃና የምትለዋ ቃል ብቻ ናት። ይሄን ከሸመደድን ጥሩ አሕሰን። ይሄን መሸምደድ ካቃተን ግን ምን እናደርጋለን? የያኡ ሰጊራ ምልክት ካገኘን ምን ይሆናል ማለት ነው? ይሳባል ማለት ነው። ስበን እናነባለን ማለት ነው። ተግባባን? አንዋር ምንድን ነው ያልኩት? طيب እኔ ጋር እሺ፣ ያው ሰጊራ ካላት ወይንም ዋው ሰጊራ ካላት ምን ትደረጋለች? ትሳባለች። ይሄ በቀላል ትንሿ ምልክቷ ነው ማለት ነው። ጠይብ ዋው ሰጊራ መቼ ነው የሚሆነው? ከዶማ በኋላ ምን ብለናል? እያንዳንዱ ህግ ራሱ በራሱ እየተደጋገፈ ነው የሚሄደው። መደ ጠቢዒ ስናይ ለዶማ መሳቢያው ማን ነው ብለናል? ዋው። ለከስራ መሳቢያው ማን ነው? ያ። ስለሆነ ይኸው ሁለቱም ቦታ ላይ ይዩት። የመጀመሪያዎቹ ምሳሌ ስናይ إنه የሚለው ሃኡ ደሚሩ ምንድን ነው? ዶማ ነው አይደለ? ለዶማ ደግሞ መሳቢያው ማን ነው? ዋው ሱኩን አይደለ? ዋው ሰጊራ ተቀምጣለች፣ በዛ ትስባለች። طيب እዚህ ጋር فيه مهانا የሚለው ሀ ምንድነች? ከስራ። ለከስራ መሳቢያው ማን ነው? ያ ሱኩን። ለዛም ያኡ ሰጊራ ተቀምጧል ማለት ነው። ተግባባን አይደለ? በዚህ መልኩ በቀላሉ ስበን እናነባቸዋለን ማለት ነው። على طريقة حفص፣ ይህ የሐፍስ አቀራር ላይ ነው ይሉናል። ሐፍስ አቀራር ላይ እቺ ብቻ ናት ይህንን ህግ ሰብራ የምትመጣው ቃል እያሉ ነው። ሐፍስ ማለት ምንድን ነው? ሐፍስ አቀራር ማለት እኛ የምንቀራበት አቀራር ማለት ነው። የተለያዩ አቀራሮች አሉ። ከዛ ውስጥ እኛ የምንቀራበት አቀራር ማን ይባላል? ሐፍስ ይባላል። የተለያዩ ሪዋያዎች አሉ። በየሪዋያው የተለያየ ህግ ይኖራቸዋል ማለት ነው። እኛ ጋር ግን ሐፍስ ጋር ግን እቺ ብቻ ናት ምን የምትሆነው ተነጥላ ህጉን ሰብራ የመጣችው የምትሳበው ማለት ነው። ወይሽተረጡ አይደን፣ ወይሽተረጡ እንደ መስፈርትም ይቀመጣል። አይደን ልክ እንዲሁ ማለት ነው። ከላይ መስፈርት ነግረውናል አይደለ? አሁንም ደግሞ እንደ መስፈርት ይቀመጣል። አላ የኩነ ላይሆን ነው ማ ባዕደሁ ከሱ በኋላ ያለው ከማን ከሱ በኋላ እሱ ማን ሃኡ ደሚር፣ ስለ ሃኡ ደሚር ነው እያወራን ያለ ነው አይደለ? ጠይብ ምን አሉን? ወይሽተረጡ እንደ መስፈርት ይቀመጣል። አይደን ልክ እንዲሁ አን ላ የኩነ ላይሆን ነው መሆን የለበትም። ማ ባዕደሁ ከሱ በኋላ ከሃኡ ደሚር በኋላ የሚመጣው ፊደል መሆን የለበትም። መውሱለን ቢሂ የተቀጠለ ወይንም ተያይዞ የሚነበብ መሆን የለበትም። ተያይዞ የሚነበብ መሆን የለበትም ማለት ምንድነው? ምሳሌ ይሰጡናል። ነሕው ቀውሊሂ ተዓላ፣ ለምሳሌ እንዲህ የሚለው የአላህን ስብሓነሁ ወተዓላ ንግግር እንመልከት። ኢነሁ ልሐቅ የሚለውን እንመልከት። ኢነሁ ሀ ምንድነው? ሀ ምንድነው? ሃኡ ደሚር አግኝተናል አይደለ? ነገር ግን ሃኡ ደሚሩ ማን ጋር ተያይዞ ነው የሚቀራው? ስንቀራ ላም ሱኩን አለ አይደለ? እዛ ጋር ምን እናደርገዋለን? ላም ሱኩኑ ጋር አጣምረን ነው የምንቀራው። ኢነሁ እየቀራን ኢነሁ አልሐቁ ብለን አንሄድም። እንደዚህ አይነት ላይ ኢነሁ አልሐቁ ብለን ነው አይደለም የምናነበው። በዚህ አይነት መልኩ ከሆነ አይሳብም እያሉ ነው። ግልጽ ነው። ሃኡ ደሚር ከበኋላው ያለው ጋር ተጣምሮ የሚነበብ ከሆነ ምን ይሆናል? አይሳብም። ለምሳሌ ኢነሁ አልሐቅ የሚለው ላይ ማለት ነው። ጠይብ ወእንዲሁም ለሁዲን የሚለውን እንመልከተው። ለሁዲን የሚለው ከሀ በኋላ የመጣው ፊደል ማን ነው? ሸዳ ነው አይደለ? ማንኛውም ቦታ ላይ ከሆነ ፊደል በኋላ ሸዳ ከመጣ ምን አድርገን ነው የምናነበው? አያይዘን ነው አይደለ የምናነበው። በዚህ መልኩ ከሆነ ሸምስያ ጠይብ ለሁዲን ግልጽ ነው። ለሁ ዲን ብለን አንቀራም። ከባድም ነው። እስኪ ሞክሩ። ለሁ ብላችሁ ስባችሁ ከዛ ዳል ሸዳን አጥብቃችሁ ቅሩልኝ።
له دين.
ከባድ ነው አይደል? ለሁዲን እና ለሁ ዲን ይሄኛው ሁለተኛ ይከብዳል። ለዛ ነው እና ለሁዲን ግልጽ ነው አይደለ? ስባይ ግልጽ ነው። መርሐባ። ምን አሉን? ተጨማሪ መስፈርት። አሁን መስፈርቶቹን እናውሳ መለስ እንበል። መዱ ሲላ ለመባል በሁለት ሙተሐሪክ ፊደላቶች መምጣት አለበት። መርሐባ። ከበኋላው ያለው ሱግራ ከሆነ ደግሞ አሁን ይሄ normal መዱ ሲላ ለመባል ነው። ከበኋላው እና ከፊት ለፊቱ ያለው ምን መሆን አለበት? በሁለት ሐረካ መሃል መምጣት አለበት። እሺ ለሁለት ይከፈላል አለ ሱግራና ኩብራ። ጠይብ ሱግራ የሚባለው ምንድነው? መቼ ነው አለን? ከበኋላው ሀምዛ ከሌለበት መዱ ሲላ ሆኖ ከበኋላው ግን ማን ከሌለበት? ሀምዛ ከሌለበት ማለት ነው። ጠይብ መዱ ሲለት ሱግራ የማይሳብባቸው ቦታዎች አሉ። ከዛ በፊት አንድ ቦታ ህጓን ሰብራ የምትመጣለች ሱረቱል ፉርቃን ላይ ከፊት ለፊቱ ሱኩን ሆና የምትነበብ ማለት ነው። እሷ ብቻ ናት በእኛ አቀራር በሐፍስ ማለት ነው። ጠይብ እሺ እንምጣ። መዱ ሲለቱ ሱግራ የማይሳብባቸው ቦታዎች አሉ። መቼ? ከበኋላው የሚመጣው ቃል ጋር አጣምረን የምናነበው ከሆነ ለሁዲን ስንል አሁን ሀና ዳልን አጣብቀን ነው የምናነባቸው። እንዲሁም ደግሞ ለሁል ሐቅ ስንል ወይንም ኢነሁል ሐቅ ስንል ምን አለ? ሀና ላሙን ስለምናያይዘው ማለት ነው። በዚህ መልኩ ከሆነ አይሳብም እያሉ ፈኢነሁ በዚህን ጊዜ ላ ዩመዱ አይሳብም ኢትፋቀን በሁሉም ዑለሞች ስምምነት በዚህ አይነት መልኩ ከመጣ መዱ ሲላው ምን አይደረግም? አይሳብም። ወአልቂህ ፊ ነቅል ይላል አይደለ? ፊ ነቅል ሳይሆን ፊ ነምል ሚም አድርጓል። ቃፏን አጥፋትና ሚም አድርጓል። ሱረቱ ነምል ነው የተፈለገበት። طيب አደረጋችኋት አይደለ? ነቅል የሚባል ሱራ አለን? የለማ፣ የጽሁፍ ስህተት ነው። طيب وألقه في النمل ሱረቱ ነምል ላይ وألقه የሚል አለ። ሱረቱ ነምል አያ 28 ላይ اذهب بكتابي هذا فألقه إليهم አለ አይደለ? فألقه ብለን አንስበውም፣ فألقه إليهم ነው የምንለው። ለምን? ሃዋ ምን ስለሆነች? ሱኩን ስለሆነች ማለት فألقه ናት። ሀ ሱኩን ነች። ቅድምም ብለናል። ኢማ ከስራ ወኢማ ዶማ መሆን አለባት ሃኡ ዶሚሯ ማለት ነው። ሱኩን ከሆነችስ ይህ ህግ አይመለከታትም ማለት ነው። ለዛ ነው ሼኹ ያመጡልን። ፈኢነሁ ላ የመዱ ኢትፋቀን በአጠቃላይ በዑለሞች ስምምነት አይሳብም። አሁን ከላይ ያሳለፍነውና ወአልቂህ ፊ ነምል ሱረቱ ነምል ላይ ያለችው አያ 28 ገብታችሁ እያሉ ኋላ ማለት ነው። አያ 28 ላይ ያለችዋ ወአልቂህ የምትለዋ ቃል አትሳብም። ለምን? ሃዋ ሱኩን ስለሆነች ማለት ነው። እንዲሁም ወአርጂህ የሚለው ቃል ላይም አትሳብም። ለምን? አሁንም እዚህ ጋር ሃዋ ምን ስለሆነች? ሱኩን ስለሆነች ማለት ነው። ስላቆምን ሳይሆን ሱኩን የሆነችው አስሏ ምን ስለሆነች? ሱኩን ስለሆነች ነው። طيب እሺ፣ فيسكن ምን ሱኩን ይሆናል። እነዚህ ሁለቱ ቦታዎች በሱኩን ሱኩናቸውን ነው አንብበን የምናልፈው እያሉ ሱኩናቸው ነው ሱኩናቸው ሱኩናቸውን ነው አንብበን የምናልፈው እያሉ فيسكن ሱኩን ተደርጎ ይነበባል እንጂ አንስበውም እያሉ ተግባባን። طيب ግልጽ ነው። እንቀጥል። መርሐባ። ሱአል ጥያቄ፣ في أي محل تكون الصلة طويلة? في أي محل በየትኛው ቦታ ላይ ነው تكون የምትሆነው الصلة መደ ሲላ طويلة ረዥም የምትሆነው ወይንም ደግሞ ኩብራ ያልናት ትልቋ የምትሆነው መቼ ነው? ምን ሲያጋጥማት ነው? وكم قدر مدها ስንት ሐረካ ትሳባለች? ልኳ ስንት ሐረካ ነው እያሉ ግልጽ ነው አይደለ? ጀዋብ መልስ፣ إذا كان መቼ ነው? إذا كان ከሆነ ነው بعد الهاء ከሃ በኋላ ከሃኡ ضمير ማለት ነው። همزة القطع همزة القطع ከመጣ ግልጽ ነው አይደል? መዱ ሲለቱ ጠዊላ ወይንም መዱ ሲለቱ ኩብራ የምንለው መቼ ነው? ከሃኡ ضمير በኋላ ያለው ቃል የመጀመሪያው ፊደሉ ማን ሊሆን ነው? ሐምዛ ሊሆን ነው። ሐምዛው ደግሞ ምን አይነት ቀጥዕ አሉ አይደለ? ሐምዘቱል ቀጥዕ እና ሐምዛ normal። አሁን ሐምዛዎች የተለያዩ ስላሉ አሁን መለስ እንበልና ለሁዲን የሚለው ምሳሌ የመጨረሻው ከላይኛው የመጨረሻው ምሳሌ እንመልከት። ለሁዲን የሚል አለ አይደለ? طيب ለሁ ካልን በኋላ ምን አለ? ከሃ በኋላ እኮ አሊፍ አለ አይደለ? እኛ በተለምዶ አሊፍ ምንለው ሐምዛ ይባላል። ያ ሐምዘተል ወስል ነው የሚባለው ስሙ ማለት። طيب ማን ሐምዘተል ወስል። መርሐባ። እሺ ከሱ ምሳሌ በፊት ያለውን እንሂድ። ኢነሁ الحق ይላል አይደለ? ኢ የምትለው ሐምዛ ክስራ ኢ እቺ ማን ትባላለች? ሐምዘቱል ቀጥዕ ትባላለች። Normal የሐምዛ ምልክት ታውቋታላችሁ አይደለ? የሐምዛ ምልክት ከተቀመጠች ያቺ ምንድናት? ሐምዘቱል ቀጥዕ ትባላለች። ቁርጥ ያለች ሐምዛ ነች። ብታቆምም ብትሄድም የምትነበብ ሐምዛ ናት ማለት ነው። طيب መዱ ሲላ ጋር አፎን ሐምዘተል ወስልን ስንመለከተውስ ሐምዛ ሐምዛ ናቸው፣ ስማቸው ተመሳሳይ ነው። ነገር ግን ሐምዘተል ወስል አያይዘን በምንቀራ ሰዓት ምን ይሆናል? ውድቅ ይሆናል። አሁን ለምሳሌ ለሁ ዲን የሚለውን ለሁ አዲን ብለን አላነበብነው ማለት ለምን? ሲላ ስለሆነ አያይዘን በምንቀራ ሰዓት ይወድቃል ማለት ነው። ተግባባን? ሐምዘቱል ቀጥዕና የተለያዩ ሐምዛዎችን የምንለይበት ሐምዘቱል ቀጥዕ ምንድነው? የሐምዛ ምልክት ሲቀመጥበት። ተግባባን? ግልጽ ነው? መርሐባ። እና ማን ሲመጣበት ነው አሉ?
ሀምዘተል ቀጥዕ። አሁን ሀምዛ ብለው ቢተውት ኑሮ ምን ይሆናል ማለት ነው? ለሁዲን የሚለው ሊሳብ ነበረ ማለት ነው። ለሁዲን የሚለው ላይኛው ምሳሌ ስንመለከተው ከሀ በኋላ ማን ያለው? ሀምዛ እኮ ነው። ነገር ግን ሀምዘተል ወስል ነው። طيب ሀምዛ ብለው ቢተውት ኑሮ ምን ሊሆን ነው ማለት ነው? ይሄኛውም ይገባል ማለት ነው። ግልጽ ነው አይደለ? ነገር ግን ይህንን አይመለከተውም። ማን መሆን አለበት? ሀምዘቱል ቀጥዕ መሆን አለበት። መርሐባ። እሺ ፈኢነሁ በዚህን ጊዜ የጁዙ ይበቃል መዱሃ መሳቧን መደን ሙሽበዓን የጠገበ የሆነን የረዘመን የሆነን መድን አስረዝመን መሳቡ ይበቃል። ሚቅዳሩ አሊፈይኒ በምን አሊፈይኒ ወኒስፍ ሚቅዳር የምንስበው ምን ያህል ልክ ነው? አሊፈይኒ ሁለት አሊፎችና ወኒስፍ ከግማሽ 2.5 አሊፎች ማለት ነው። ሁለት ከግማሽ አሊፎች። አንድ አሊፍ ሁለት አለው ብለናል አይደለ? ስለሆነ ስንት ሐረካ ማለት ነው? ስድስት ያለ ድምፅ ሰምቻለሁ። طيب አምስት ማለት ስድስት የሚሆነው ሶስት አሊፍ ሲሆን የመጨረሻዋን አሊፍ ግማሽ ስለሆነች የሁለት ግማሽ ስንት ነው? አንድ ማለት ነው። طيب እና ስንት ሐረካ ይሳባል? አምስት ሐረካ ይሳባል። ወየጁዙ ይበቃልም ቢሚቅዳሪ አሊፊን በአንድ አሊፍም መሳቡ ይቻላል። አንድ አሊፍ ስንት ነው? ሁለት ሐረካ። በሁለት ሐረካም ስቦ ማንበቡ ምን ይደረጋል? ይቻላል እያሉ ነው። ከማን እንደዚህ አይነት ህግ የት ነው የተመለከትነው? መዱል ላዚም መዱል ጃኢዝ አልሙንፈሲል አይደለ? ምንድን ነው ያልነው? በአምስት በአራት በሁለት ትሳባለች። ስንፈልግ በአራት ስንፈልግ በሁለት መሳብ አሳጥረን እንችላለን ብለናል። እዚህም ተመሳሳይ ናቸው። طيب ከልመድ المنفصل ያሉን ሸኹም አስቀመጡልን። ልክ ከልመድ المنفصل ልክ እንደ መደል ጃኢዝ አልሙንፈሲል በሁለት ሐረካም አሳጥረን መቅራት እንችላለን። በአምስትም መቅራት እንችላለን፣ በሁለትም አሳጥረን መቅራት እንችላለን። ግልጽ ነው አይደለ? طيب ቢልሐድሪ በሐድር አቀራር ስንቀራ ማለት ነው። አጠራጠር ወይም ፈጠን ፈጠን እያደረግን ስንቀራ ምን እናደርጋለን? በሁለት ሐረካ ስበን እናነባታለን ማለት ነው። መርሐባ ቢስሚላህ። ልክ ከልመድ المنفصل ቢልሐድሪ ልክ እንደ መደል ሙንፈሲል ፈጠን ፈጠን እያልን በምንቀራ ሰዓት በሁለት ሐረካ አሳጥረን መቅራት እንችላለን። ረጋ ብለን በምንቀራ ሰዓት በአምስት ሐረካም መቅራት እንችላለን እያሉ ነው። ለምሳሌ ዒንደሁ ኢላ ቢኢዝኒህ የሚለውን እንመልከተው። ዒንደሁ ስንል ሀ አለቻ ሀ ዶሚር መታለች። ከፊት ለፊትና ከኋላ ያለው ሁለቱም ሐረካ አላቸው አይደለ? ስኩን የለባቸው። ምንድን ነው ህጉን አሟልቷል። አስሊ ሆነ ማለት ነው። ወይንም ደግሞ ሱግራ ሆነ። ከዛስ ከበኋላ ያለውን ስንመለከተው ግን ማን ነው? በግራ በኩል ሀምዛ መጣ። ሀምዛ ከመጣ ወደ ማንነት ይቀየራል? ወደ ኩብራነት ይቀየራል ማለት ነው። ልክ መዱል ጃኢዙል ሙንፈሲል ላይ normal መደል ጠቢዒ ነበር። ከዛ በኋላ የሚመጣው ቃል ላይ ግን የመጀመሪያው ሀምዛ ከሆነ ምን ይሆናል ብለን ነበረ? ወደ መደል ጃኢዝ ይመጣል ብለን ነበር አይደለ? طيب በዛ መልኩ እሺ፣ ሁለት ሐረካም ስበን መቅራት እንችላለን። አምስት ሐረካም ስበን መቅራት እንችላለን። ዒንደሁ ኢላ ቢኢዝኒህ
عنده إلا بإذنه.
ድገሙት።
عنده إلا بإذنه.
طيب ወሚን ዒልሚሂ ወእንዲሁም ሚን ዒልሚሂ የሚለውን ስንመለከት ሚን ዒልሚሂ ኢላ ቢማ ሻእ ብለን እናነበዋለን። ሚን ዒልሚሂ ስንል ማን አለች? ሀ አለች። ከፊት ለፊትና ከኋላዋ ሁለት ሐረካ አሉ። Normal ናት ማለት ነው። እሺ ከበኋላዋ ማን መጣ? ሀምዛ ፊደል ስለሆነ ሲለቱል ኩብራ ወይንም ደግሞ ጠዊላ ትባላለች። እናስረዝማታለን በአምስት ወይንም በሁለት መቅራት እንችላለን ማለት ነው። ሚን ዒልሚሂ ኢላ ቢማ ሻእ
من علمه إلا بما شاء.
ሻእ የሚለው በደንብ መሳብ አለበት። አምስት ሐረካ ነው። ወይንም ደግሞ ሚን ዒልሚሂ ኢላ ቢማ شاء በስንት ቀራና? በሁለት ሐረካ ማለት በዚህ መልኩ እናነባታለን። ومثل እንዲሁም وأنه هو أضحك وأبكى የሚለውን አመጡ አይደለ? طيب وأنه هاء الضمير አግኝተናል። ከፊት ለፊቷ እና ከበኋላዋ ምንድን ናቸው? ሙተሐሪክ ናቸው አይደለ? አይደለ? መርሐባ። እሺ ከበኋላዋ ሀምዛ መጣ አልመጣም? ስለሆነ ይሄ የማን ምሳሌ ነው? የላይኛው የመዱ ሲለቱ ሱግራ ወይንም ቀሲራ ያልነው ነው። አስምሩበትና የቀሲራ ምንድነው በሉት ምሳሌ ነው በሉት። ምክንያቱም ሀምዛ አልመጣማ። ሀምዛ ቢመጣ ነበር ለዚህ ምሳሌ የሚሆነው። ወማ አሽባሃ ዛሊክ ይህና የመሳሰሉ የተለያዩ ቃላቶች አሉ። በዚህ መልኩ ይቀራሉ። በዚህ መልኩ ቅራቸው እያሉ። طيب ሱአል ጥያቄ ሊመ ሱሚየ መዱ ሲላ መደ ሲላ ለምን ተባለ? መድ ሲላ ብሎ ማለት አያያዥ የሆነ ሲላ ብሎ ማለት ምንድነው? መያያዝ ማለት ነው። طيب መዱ ሲላ ለምን ተባለ? አያያዥ መድ ለምን ተባለ? ጀዋብ መልስ ተአዱበን አደብ ከመያዝ አንጻር ነው። አደብ ከመያዝ አንጻር ነው። ሊአነ አልቁርአነ ምክንያቱም ቁርአን አልዓዚም ይህ የተላቀው ቁርአን ላ ዚያደተ ፊህ ላ ዚያደተ ጭማሪ የለበትም ፊህ በሱ ውስጥ ወላ ነቅሰ እንዲሁም ምን የለበትም ጉድለት የለበትም። ማለት ይሄ መዱ ዛኢድ ነበር የሚሉት ስሙ አይደለ? ሌላኛው ስሙ መደ ዛኢድ ይባላል። ጭማሪያዊ የሆነ መድ ይባላል። ነገር ግን ይሄ ጭማሪ ሲባል ምን ያስይዛል? ቁርአን ላይ የሆነ ጭማሪ አለ ብሎ ገና የሆነ ሰው ሊረዳ ይችላል። ለዛ ሲባል የአላህ Subhanahu Wa Ta'ala ንግግር ጋር አደብ ለመያዝ ሲባል ተአዱበን አደብ ለመያዝ ሲባል ነው ሲላ የተባለ ወይንም አያያዥ ብለን ይሄ ዛኢድ የሚለውን ስም ትተን ማን ያልነው ሲላ ያልነው ተአዱበን አደብ ከመያዝ ጋር ነው። ሊአነ አልቁርአን አልዓዚም ምክንያቱም ይህ ታላቅ ቁርአን ላ ዚያደተ ፊህ ጭማሪ የለበትም። አላህ Subhanahu Wa Ta'ala በነቢያችን ላይ እንዳወረደው እስካሁን ድረስ ምን ሆኗል? ሳይቀየር ሳይጨመርበት ሳይቀነስበት ደርሷል ማለት ነው። እና ጭማሪ ስለሌለው ነው። ወላ ነቅሰ እንዲሁም ጎደሎ ስለሌለው ቁርአን ጋር ሐያ ሊይዘን ይገባል። ለዛም አደብ አድርገን ነው ማን ያለው መዱ ሲላ ያልነው። ግልጽ ነው እንጂ መድ ዛኢድ ነበረ ማለት ነው። እሱ ተግባባን አይደለ? መርሐባ። እሺ ሱአል ጥያቄ ማ ሁወ المد الفرق ማ ሁወ ምንድነው መዱል ፈርቅ? መዱል ፈርቅ ብሎ ማለት ምን ማለት? መዱል ፈርቅ ብሎ ማለት ለይ የሆነ የመድ አይነት ማለት። ፈርቅ ብሎ ማለት መለያ ማለት ነው። የዑመር ስም ማን? ዑመሩል ፋሩቅ አይደለ? የቁርአን ሌላኛው ስሙ ማን? አልፉርቃን አይደለ? ምንድነው? ሐቅን ከባጢል የሚለይ ማለት ነው። طيب እዚህ ጋር ደግሞ መዱል ፈርቅ የሚባል አለ። ያ መድ ለይ የሆነ መድ ማለት ነው። እሱ ምንድነው እያሉ ነው። ጀዋብ መልስ ሁወ እሱ ሻዙን ተነጥሎ የመጣ ነው። ሻዙን ተነጥሎ የመጣ ነው። ሻዝ ብሎ ማለት ከተለመደው ነገር ገንጠል ብሎ የወጣ ማለት ሙሉ ጀምዓው ሙሉ ተማሪው የአንድ ጀምዓ ሆኖ አንዱ ገንጠል ብሎ የሌላ አቂዳ ተከታይ ቢሆን ያ ማን ይባላል? ሻዝ ይባላል። ግልጽ ነው አይደለ? ተገንጥሎ የወጣ ማለት ነው። طيب هو شاذ ተነጥሎ የወጣ በጋራ ከጋራው ህጎች የተነጠለ ማለት ነው። الوقوع في القرآن العظيم الوقوع የሚመጣ የሆነ ነው። في القرآن العظيم በቁርአን ላይ ከሚመጡት መዶች ምን የሆነ ተገንጥሎ የሚመጣ መድ አይነት ነው እያሉ ነው። وهو እሱም ደግሞ ቁርአን ላይ في أربعة مواضع አራት ቦታ ላይ ብቻ እናገኘዋለን። في سورة الأنعام ሱረቱል አንዓም ላይ في موضعين ሁለት ቦታዎች ላይ ለምሳሌ قل آذكرين حرم أم الأنثيين የሚለው ላይ ምን አለ? آذكرين የሚለው እሱ ነው የምንፈልግበት። آذكرين የሚለው እንመልከተው እስኪ ማን ከማን ነው ያለው? አሊፍ ሱኩን ከአሊፍ ሱኩን ነው። ሁሌም ህግ ስናይ ከዋው ሱኩን ከያ ሱኩን ነው የምንነሳ። አሊፍ ሱኩን አለች። ከአሊፍ ሱኩን በፊት ማን መጥቷል? ሀምዛ አይደለ? طيب ከአሊፍ ሱኩን በፊት ሀምዛ ከመጣ ማን ይባላል? መዱል በደል ይባላል አይደለ? ምን ብለናል? ወይንም በሌላ አገላለጽ ሁሌም ሀምዛ ተስቦ ከመጣ ማን ይባላል ብለናል? መዱል በደል። ጠይብ ከመደል በደል በኋላ ከአሊፉ በኋላ ስኩን ከመጣስ? ማን? መዱል ላዚም ሙኸፈፍ አልኪልሚ። ስንት ቁርአን ላይ ስንት ቦታ ይገኛል? ሁለት ቦታ ሱረቱል ዩኑስ ላይ ብለናል። ይሄ መረሳት የለበት። ጠይብ እዚህ ጋርስ ማን ነው የመጣው? ከአሊፍ በኋላ ማን ነው የመጣው? ሸዳ አይደለ? ጠይብ ይሄ ማን ይባላል? ማን ይባላል? መዱል ፈርቅ ይባላል ማለት ነው። ምን ነው ዝም አላችሁ? ጠይብ እና በደንብ ስበን እናነበዋለን።
ሀምዛውን አሁን መዱል ላዚም ሙሰቀል ጋር ሀምዛ ስለመጣ ነው ፊት ለፊት
ሀምዛ ከፊት ለፊት መጥቷል። ጠይብ ሀምዛዋ ደግሞ ስራዋ ሌላ ነው። የበደል ሀምዛ አልነበረችም። ግልጽ ነው አይደል? ጠይብ እሺ አዘከረይን ሐረመ አሚል ኡንሰይን እንመለስበታል። ወፊ ዩኑስ ሱረቱል ዩኑስ ላይ ቁል አላሁ ግልጽ ነው። ሀምዛውን በደንብ እንስበዋለን። ወፊ ነምል አላሁ ኸይሩን አማ ዩሽሪኩን የሚል አለ። ጠይብ ኢንሻአላህ ለነገ እዚህ ጀምረን እናየዋለን። سبحانك اللهم.